በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ዮሐንስ ዮሐንስ ሄደ ዮርዳኖስ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ እሁድ ጥር 30 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዘማሪት ማርታ ኃይለሥላሴ ዮሐንስ ሄደ ዮርዳኖስ እያለች በምትዘምረው ዝማሬ ጀምረናል። መዝሙሩ አልተጠናቀቀም፣ እንመለስበታለን። ለእህታችን ለዘማሪት ማርታ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ እንደ ወትሮ ሁሉ ዛሬም ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን መንፈሳዊ ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ በእኛ በኩል ተገቢውን ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። የእህታችን የዘማሪት ማርታ ዝማሬ ይቀጥላል። ከመጥምቀ መለኮት ከቅዱስ ዮሐንስ ከሰንበት በረከት ረድኤት ፈጣሪያችን ያሳትፈን። ወርሃ ጥርን በሰላም ጀምረን ለመፈጸም ያበቃን አምላካችን ወርሃ የካቲትን ደግሞ የበረከት ጊዜ፣ የንስሐ የምህረት ጊዜ ያድርግልን። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ዛሬ ወርሃዊ መታሰቢያ በዓሉ ነው። ከቅዱስ አባታችን ከመጥምቀ መለኮት ዮሐንስ ፈጣሪያችን በረከት ረድኤት ያሳትፈን። በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 011 155 3398 እንዲሁም በ website አድራሻችን www.dtradio@eotcmk.org ብላችሁ ልትልኩልን ትችላላችሁ። እንዲሁም በአካል መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ፎቅ በአካል በመምጣት ሀሳባችሁን ልታጋሩን ትችላላችሁ። ስለ ሁሉ ፈጣሪያችን ልዑል እግዚአብሔር ስሙ ይክበር ይመስገን። የእህታችን የዘማሪት ማርታን ዝማሬ እንሰማለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዮሐንስ ዮሐንስ ሄደ ዮርዳኖስ፣ የበደለውን ሕዝብ ጠርቶ ለንስሐ ያስተምር ጀመረ ገብቶ በበረሃ። አባጣ ጎባጣ ጠማማው ኮረብታ ይስተካከላል ሁሉም በየቦታ፣ ይስተካከላል ሁሉም በየቦታ።
አጠመቀ። ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ። ባህር ተጨነቀች ሸሸችም በፍርሃት፣ እሳተ መለኮት እንዳያቃጥላት። መንፈስ ቅዱስ መጣ ሊሆነው ምስክር፣ ከአብ መወለዱን ልጅነቱን ሊያከብር፣ ከአብ መወለዱን ልጅነቱን ሊያከብር። ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ።
ከዝማሬው ተመልሰናል። ለዘማሪት ማረታ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ግጥም ነው ወደ እናንተ የምናቀርበው። የግጥሙ ርዕስ ምናገባኝ የሚል ነው። የግጥሙ አዘጋጅ ጌትነት አለማየሁ ሲሆን አቅራቢዋ ደግሞ ሩት ሞገስ ናት። ለእናንተ ለሬዲዮ አድማጮቻችን በሚሆን መልኩ አዘጋጅተነዋል። ግጥሙ በርካታ ጉዳዮችን የያዘ ነው። የግጥሙን ሙሉ ሀሳብ በጽሞና እንድትከታተሉ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ምን አገባኝ። ሰዎች ሲናገሩ ሰማው በጆሮዬ በዚህ በሁለቱ፣ ምን አገባኝ ሲሉ ቃላትን ሲጠሩ ተረት ሲተርቱ፣ ለሚያገባቸው ምን አገባኝ ሲሉ እንዲሁ ሲጠሩ፣ ሕሊናዬን ነክቶኝ አሳስቦኝ ነገሩ፣ እኔም ተነስቼ ልጽፍ አሰብኩና እኔስ ምን አገባኝ አልኩኝ እንደገና። ጌትነት አለማየሁ ከባህር ዳር ማዕከል።
ከግጥሙ ተመልሰናል። ለአዘጋጁ ጌትነት አለማየሁ እንዲሁም ለአቅራቢዋ ሩት ሞገስ ፈጣሪያችን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን በግጥሙ ላይ ከቀረበው ሀሳብ በቀላሉ ልንረዳ የሚገባው ጉዳይ ምን አገባኝን ማራቅ እንደሚገባ ነው። እንግዲህ በቸልተኝነት ወይም በምን አገባኝ ምክንያት የሚፈጠሩ በርካታ ቀውሶች አሉ። ከነዚህ ቀውሶች መካከል በመንፈሳዊ ሕይወታችን የሚፈለገው ደረጃ ላይ እንዳንደርስ በቸልተኝነት ወይም ለስራ ከመታተር ወይም ከመትጋት መለገም የተነሳ ፈጣሪያችን ለኛ ካዘጋጀው በረከት ራሳችንን እንለያለንና እንግዲህ ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው ሮሜ ምዕራፍ 12 ቁጥር 11 ላይ ለስራ ከመትጋት አትለግሙ ብሎ እንደተናገረ ሁልጊዜ መንፈሳዊ ተግባርን ያስፈልገኛል፣ እጠቀምበታለሁ፣ እከብርበታለሁ፣ ከፈጣሪ ጸጋን በረከትን አገኝበታለሁ ብሎ ሊሰሩበት ይገባል። ነቢዩ ኤርሚያስ በትንቢት መጽሐፉ ላይ ከዚህ ጉዳይ ጋር በተያያዘ የተናገረው ኃይለ ቃል አለ። ይኸውም የእግዚአብሔርን ስራ በቸልታ የሚያደርግ ሰው እርጉም ይሁን ብሎ የተናገረው ነው። ትንቢተ ኤርሚያስ ምዕራፍ 48 ቁጥር 10 ላይ ይገኛል ኃይለ ቃሉ። እንግዲህ ከዚህ ቃል በቀጥታ ልንረዳ የሚገባን ነገር በቸልተኝነት የእግዚአብሔርን ስራ ወይም መንፈሳዊውን ተግባር የተቀደሰውን ስራ መስራት እንደማይገባ ይልቁንም በሃይማኖትና በፍጹም ትጋት ሊሰሩት እንደሚገባ ያስረዳል።
በድጋሚ ለወንድማችን ለጌትነት አለማየሁና ግጥሙን ላቀረበችልን ለሩት ሞገስ ፈጣሪያችን በረከት ረድኤቱን ያሳትፍልን እንላለን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። በነገራችን ላይ ከቸልተኝነት ጋር በተያያዘ ቆየት ብለን ከመጋቤ ሃይማኖት ቀሲስ ሀብታሙ ከበደ ጋራ የተደረገ ውይይት ይኖረናል። በኋላ ላይ እንሰማዋለን። አሁን አንድ ዝማሬ እንሰማለን። የምንጋብዛችሁ ዝማሬ ደግሞ የሰርግ መዝሙር ነው። እንግዲህ በወርሃ ጥር በሀገራችን በኢትዮጵያ በልዩ ልዩ የገጠርና የከተማ አካባቢዎች ከሚከወኑ ማህበራዊ ክዋኔዎች አንዱ ሰርግ ነው። እንግዲህ በዚህ ሰሞን ጋብቻችሁን በስርዓተ ተክሊልና በቅዱስ ቁርባን የፈጸማችሁ ወይም የምትፈጽሙ አድማጮቻችን ይህንኑ መዝሙር እንድትሰሙልን እንጋብዛለን። ዘማሪው ቀሲስ ምንዳዬ ብርሃኑ ናቸው። የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ እያሉ የሚዘምሩትን ዝማሬ እንሰማለን። ለዘማሪ ቀሲስ ምንዳዬ ብርሃኑ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። በቀጥታ ወደ መዝሙሩ እናመራለን።
የክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ።
የክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ።
የክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ።
የክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ። የክብሯ መግለጫ።
ከሆኑት ነገሮች
የክብሯ መግለጫ
ቅዱስ ጋብቻ ነው።
የክብሯ መግለጫ።
ክብሯን መጠበቋ
የክብሯ መግለጫ።
ከወንድ የመራቋ
የክብሯ መግለጫ።
ተክሊል ተጭኖላት
የክብሯ መግለጫ።
የድንግልናዋ
የክብሯ መግለጫ።
ኮራን በልጃችን
የክብሯ መግለጫ።
በአዲሷ ሙሽራ
የክብሯ መግለጫ።
የድንግልናዋ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ በተክሊሉ ከብራ።
የክብሯ መግለጫ የድንግልናዋ፣ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ፣ ይኸው ዛሬ ታየ ካባዋን ደርባ። የክብሯ መግለጫ።
ከእናት ከአባቷ ቤት
የክብሯ መግለጫ።
አሸብርቃ ወጣች
የክብሯ መግለጫ።
ረዳት ልትሆነ
የክብሯ መግለጫ።
ወደ ባሏ ሄደች
የክብሯ
ዛሬስ በዓይናችን
የክብሯ መግለጫ።
ሁላችን አየነ
የክብሯ መግለጫ።
ቀድሞ መኩራታችን
የክብሯ መግለጫ።
ይህንን አውቀን ነው
የክብሯ መግለጫ።
የድንግልናዋ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ ይኸው ዛሬ ታየ ካባዋን ደርባ።
የክብሯ መግለጫ የድንግልናዋ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ ይኸው ዛሬ ታየ ካባዋን ደርባ የክብሯ መግለጫ።
በስርዓት ማደጓ
የክብሯ መግለጫ።
ዓለም መሰከረ
የክብሯ መግለጫ።
አለል ዘለል ሳትል
የክብሯ መግለጫ።
መኖሯ ታወቀ።
የክብሯ መግለጫ።
እንግዲህ ሙሽራ
የክብሯ መግለጫ።
ኩራ ደስ ይበል
የክብሯ መግለጫ።
ደግ ጨዋ መርጦ
የክብሯ መግለጫ።
እግዚአብሔር አደለ
የክብሯ መግለጫ።
የድንግልናዋ የክብሯ መግለጫ የድንግልናዋ ይኸው ዛሬ ታየ በተክሊሉ ደምቃ ይኸው ዛሬ ታየ ካባዋን ደርባ።
የክብሯ መግለጫ የድንግልና የክብሯ መግለጫ የድንግልና ይኸው ዛሬ ታየ በተክሊሉ ደምቃ ይኸው ዛሬ ታየ ካባዋን ደርባ።
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ለቀሲስ ምንዳዬ ብርሃኑ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን አሁን ወደ ውይይት ነው የምንሻገረው። የቅድመ መተጫጨት፣ የመተጫጨትና የድህረ መተጫጨት ሕይወት ምን መሆን አለበት በሚል ርዕሰ ጉዳይ ላይ ትኩረት ያደረገ ውይይት ላለፉት 3 ተከታታይ ቀናት ወደ እናንተ ሲደርስ እንደነበረ ይታወቃል። ከዚህ ውይይት ያልተላለፈውን ማለት የአራተኛውንና የመጨረሻውን ክፍል ውይይት ነው አሁን ወደ እናንተ የምናደርሰው። ቀሲስ ቴዎድሮስ እሸቱ በዚህ ርዕሰ ጉዳይ ላይ ለሚነሱ ጥያቄዎች የሰጡትን የመጨረሻ ክፍል ቃለ ምልልስ ትሰማላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ጥያቄዎቼን አጠቃላይ ያለው ነው ቀሲስ፣ ምናልባት በዚህ ጉዳይ ላይ በአጠቃላይ ላጩት፣ መጀመሪያ ማጨት ወደ ማጨት ላሰቡት፣ ላጩት፣ ለታጩት፣ አግብተው ጋብቻ መስርተው ልጆች ወልደው ለሚኖሩት፣ በአጠቃላይ ቤተክርስቲያንን ስናስብ ቤተሰብን፣ ቤተሰብን ቤተክርስቲያን ስናስብ ሀገርን፣ ዓለምን እናስባለንና የተሻለ ዓለም እንዲኖረን፣ የተሻለ ሀገር እንዲኖረን፣ የተሻለ ማህበረሰብ እንዲኖረን ቤተሰብ ላይ ብዙ ስራ መስራት አለብን። እርስዎም በጥያቄ እና መልስ ውይይታችን ላይ በጣም ደመቅ አድርገው ከተናገሩባቸው ጉዳዮች አንዱ እና የወሰድኩትም እኔም በእያንዳንዶቻቸው አጥቢያ አብያተ ክርስቲያኖቻችን ውስጥ ለሚገኙ ምእመናን የሚያማክሩባቸው ተቋማት እንደ ተቋም መኖር አለባቸው ብለዋል። የንስሐ አባቶች በግል ከሚያደርጉት ሩጫ በተጨማሪ እሱ ሳይቋረጥ ተቋም ቢኖር ማንም ሰው ንስሐ አባት የሌለውም ሰው ጭምር ለሚያጋጥመው ችግር እዛ ገብቶ የ counseling ወይም የምክር አገልግሎት የማግኘት እድል ይኖረዋል እና ብዙ ወገኖቻችን ንስሐ አባት ዘንድ ሄዶ ይህንን መንፈሳዊ ተቋም ውስጥ ገብቶ የመማከር እድል በማጣት የተነሳ ወደ ዓለማውያን ጉዳዮቻቸውን ይዘው ይሄዳሉ። ዓለማውያን ሰዎች ደግሞ የሚሰጡት የምክር ወይ መፍትሄ ሀሳብ ደግሞ እንደተሰሩበት ነው የሚናገሩት እና የተሰሩበት መስሪያ ቤት ደግሞ እነሱ ሴኩላሩን እውቀት ብቻ ሲይዞ ሊሆን ይችላል፣ መንፈሳዊ ነገር የሌለበት። ስለዚህ ከዛ ምንጭ የሚቀዳው ውሃ ደግሞ እነዛን ሰዎች ማያረካ ጭራሹኑ ለሌላ ጥም የሚዳርግ ሆኖ ይታያልና እንዲያው ቤተክርስቲያናችን በዚህ ደረጃ በእያንዳንዱ አጥቢያ ቤተክርስቲያን ይሄንን ነገር ብታቋቁም፣ አባቶቻችን በጣም ረጅም ሰዓት እርግጥ በጣም ብዙ ሰዓት በአገልግሎት ይቆያሉ። ግን እንዲያው ለትሩፋትም ቢሆን በሳምንትም ለአንድ ሰዓት እዛ ቢሮ እየገቡ በየተራ ምክር የሚሰጡበት፣ ለተቸገሩ ሰዎች ሀሳብ የሚቀበሉበት፣ ጸሎት የሚያደርጉበት እንዲኖር እንመኛለን። በጣም ብዙ ጠቃሚ ሀሳቦችን አነሳን። እኔ ጥያቄዎችን እንዳልኩት ጨርሻለሁ። በአጠቃላይ ለእነዚህ ሰዎች ላላጩት፣ ላጩት፣ አጭተው ለሚኖሩትና በጋብቻ ለሚኖሩት ሰዎች ሁሉ በልዩ ልዩ ዓለማት በልዩ ልዩ ሁኔታ ውስጥ ሆነው ለሚሰሙን የሚያስተላልፉትን መልእክት ልስማ።
እግዚአብሔር ይስጥልኝ። እንግዲህ ጠቅለል ስናደርገው የሁሉ ውይይት የተስተካከለ ቅድመ እጮኝነት፣ በእጮኝነት፣ ከእጮኝነት እስከ ጋብቻ ያለውን ጊዜ እንዴት እናሳልፈው ነገር ነው። ነገ የሚመጣውን ፈተና፣ ነገ የሚመጣውን መከራ ለመቀነስ ነው። አንድ በእርግጠኝነት መናገር የምፈልገው ነገር እጮኝነት፣ ትዳር፣ ቤተሰብ የሚባሉ ነገሮች አደጋ ላይ ናቸው። ከኛ በላይ ሰይጣን በርትቶ እየሰራ ነው። እኛም ደግሞ ስራ እየፈታን ስለሆነ እየተመቻቸንለት ነው። ሰው ስራ ሲፈታ ሰይጣን ሳይሆን ወደ ሰውየው የሚመጣው፣ ሰውየውን ወደ ሰይጣን የሚሄደው። ስለዚህ አንድ ትልቅ ጥንቃቄ ከመሰረቱ ማድረግ ያለብን ነገር የተቃኘ በእግዚአብሔር ቃል፣ በፈቃድ እግዚአብሔር፣ በምክረ ካህን የተቃኘ መንፈሳዊነት ከጅምሩ እንዲኖረን ነው። መሰረቱ ጥሩ ከሆነ እያደገ ይሄዳል። ምናልባት መጠቀም አስፈላጊ ላይሆን ይችላል፣ ግን በዚህ በስፖርቱ ዓለም ከልጅነት ጀምሮ ያሰለጥኗቸዋል። ገና ከ3 ከ4 ዓመት ጀምሮ እስከ 20 ዓመት ድረስ በአካዳሚ ውስጥ ገብተው ይሰለጥናሉ። ፍሬውን የሚያገኙት ከ20 ዓመት በኋላ ሊሆን ይችላል። ግን የደከሙት ከ3 ዓመት ጀምሮ ነው። ስለዚህ እኛም ከልጅነት ጀምረን በቤተክርስቲያን ማደግን መለማመድ፣ ምንም ነገር ከማድረጋችን በፊት ቤተክርስቲያን ምን ትላለች፣ የእግዚአብሔር ቃል ምን ይላል፣ ባህላችንስ ምንድን ነው የሚለውን ነገር ማወቅ መጠየቅ ያስፈልገናል። ይህን ማድረግ የሚያስፈልገው ነገን ለማዳን ነው። ስለዚህ ከልጅነት ጀምሮ የተቃኘ የተስተካከለ ከሆነ እንትኑን ጠብቆ ይሄዳል። ልጅን በልጅነቱ ምራው በሸመገለ ጊዜ ከእርሷ ፈቀቅ አይልም ይላል ሶሎሞንና እነ ሙሴን ማየት ነው። በልጅነቱ በባዕድ ሀገር እናቱ ናት ማንነቱን፣ ሃይማኖቱን፣ ትውፊቱን፣ ባህሉን ነግራ ያሳደገችው። ባደገ ጊዜ እናቱ ካስተማረችው ትምህርት ፈቀቅ አላለም። ስለዚህ ልጆቻችንን እንዲህ አድርገን በውይይት በግልጽ ማሳደግ፣ ምን እንደሚያስፈልጋቸው ምን እንደማያስፈልጋቸው፣ የትኛው እንደሚጠቅማቸው የትኛው እንደማይጠቅማቸው መንገር። እኛ ከኋላ ታሪካችን ተነስተን ለልጆቻችን የምናስተምራቸው በርካታ ነገሮች አሉ። እሱን ማሳየት ያስፈልጋል። ከዛ ውጪ በመንፈሳዊነት የተቃኘ ማንነት ልጆቻችን ከጥሩ ምንጭ ከሆነው ከቤተክርስቲያን ትምህርት ማወቅ ያለባቸውን ከንስሐ አባት መማር ያለባቸውን እየተማሩ ማደግ አለባቸው። ቅድመ ጋብቻ በእጮኝነት ዘመናቸውን ከእጮኝነት በፊት ሰው ለማጨት ሲያስቡ መስፈርቶቹ ገንዘብ መሆን የለባቸው። ገንዘብ አይቶ የሚገባ በጣም ብዙ ሰው አለኝ ስለምናውቅ እንደፈለግኩ ያኖረኛል ወይም እንደፈለግኩ ታኖረኛለች ተብሎ ገንዘብ አይቶ የሚገባ ገንዘቡ ነገ ጠፊ ነው። ሲጠፋ ምን ሊኮን ነው? ሌላ ገንዘብ ፍለጋ ሊኬድ ነው። ይሄ የማጨት መስፈርት ይሄ ስህተት ነው። ገንዘብ ሊኖር አይገባም። ውበት፣ በተለይ ውጫዊ ውበትን አይቶ ማጨት ይመጣል። ውበት ውበት ነው። ነገ በሆነ አደጋ በሆነ ነገር በሆነ እንትን ሊበላሽ ይችላል። ጊዜም ሲወስድ ደግሞ ያ ውበት ሊረግፍ ይችላል። ሌላ ውበት ፍለጋ ልክሄድ ነው። እነዚህ መሰረታዊ አይደሉም። ሌላው የዘር ሐረግ፣ ድሮ በተለይ እንደምናውቀው ዘሩ ይጠናል። ግን አሁንም አልጠፋም ይሄ ነገር። የማን ልጅ ነው? የማን ዘር ነው? ወገኑ፣ ዘሩ፣ አጥንቱ ከየት ነው? ወንዙ እየተባለ ተጠንቶ 10 ቤት እናትና አባቱ የማይታወቁ እንኳን ከሆነ የምንሰጠው ሁሉ ስም አለ፣ በጣም መጥፎ ስም አለ። ይሄ ተገቢ አይደለም። በዚህ አይነት መልኩ ማጨት የለብንም። ስልጣን ስላለው ዝም ብሎ ዘው ብሎ መግባት፣ ስልጣን ይሻራል እያየን ስለሆነ ምን ሊኮን። ታዋቂነት፣ ሰው በጣም ታዋቂ ሊሆን ይችላል። በጣም ታዋቂ መሆኑ ግን ለትዳር ላያበቃ ይችላል። እናውቃለን። በጣም ብዙ ታዋቂ ሰዎች ከጀርባቸው አስቀያሚ ህይወት አለ፣ ወይም የትዳር ህይወታቸው የተሳካ አይደለም። ስለዚህ ታዋቂነትን መሰረት አድርጎ፣ ስልጣንን መሰረት አድርጎ፣ ውበትን፣ የዘር ሐረግን፣ ሀብትን መሰረት አድርጎ ማጨት መግባት ስህተት ነው። ትክክለኛው ነገር ቅድም ያልናቸው የብስለት ደረጃዎች እነሱን በደንብ መያዝ፣ ከዛ በኋላ በየጊዜው ትምህርት ቤት እኮ ነው አይደል? እየተማርን የምንኖረው ህይወት ነው። ስለዚህ በየጊዜው መማር ያስፈልጋልና ይህን ካደረግን ከኛ በላይ ለኛ የሚያስበው፣ ከኛ በላይ ለኛ የሚጨነቀው፣ ከኛ በላይ እኛን የሚወደን አባት ጥሎ አይጥለን። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን ቀሲስ ቴዎድሮስ እሸቱ። የተወደዳችሁ አድማጮቻችን እንግዲህ ከቀሲስ ቴዎድሮስ ጋር ያካሄድነው ውይይት የእስካሁኑን ይመስላል። አብራችሁን ስለቆያችሁ ውይይታችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የተወደዳችሁ አድማጮቻችን እንግዲህ በስርዓተ ቤተክርስቲያን አማካይነት ተወስነን ጋብቻችንን ሕይወታችንን መምራት እንዳለብንም እንደተረዳን ተስፋ እናደርጋለን። እንግዲህ በዚህ ሰሞን ወርሃ ጥርን መሰረት አድርጋችሁ ጋብቻችሁን እየፈጸማችሁ ላላችሁ ለምትፈጽሙም እግዚአብሔር አምላካችን ለቅዱስ አባታችን ለአብርሃም፣ ለእናታችን ለሳራ፣ ለእግዚአብሔርና ለጸጋ ዘአብ፣ ለኤልሳቤጥና ለዘካርያስ ያደለውን የጋብቻ ጽናትና በረከት ያድላችሁ እንላለን። ከውይይቱ ተመልሰናል። የተወደዳችሁ አድማጮቻችን በውይይቱ ላይ ለተነሱ ጥያቄዎች ሁሉ ሰፋ ያለ መብራሪያ እየሰጡ አብረውን ለቆዩና ትምህርቱን በሚገባ ላስተላለፉልን ለቀሲስ ቴዎድሮስ እሸቱ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን እያለ ነፍሰ ኄር ዘማሪ ዲያቆን ተስፋዬ ኢዶ የሚዘምረውን ዝማሬ እናቀርብላችኋለን። እንግዲህ ነቢየ ልዑል ኢሳይያስ በትንቢት መጽሐፉ ምዕራፍ 55 ቁጥር 11 ላይ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ በማለት በመብልና በመጠጥ ለሰው ልጆች ድህነት የሚሰጠውን የመድኃኔ ዓለምን የክርስቶስን ስጋና ደም በትንቢት ተናግሯል። ይሄ ለሰው ልጆች ሁሉ በተለይ ሀብተ ወልድና ስመ ክርስትናን ይዘው በስርዓተ ጥምቀት ልጅነትን ገንዘብ ላደረጉ ክርስቲያኖች ሁሉ የተዘረጋ ቅዱስ ማዕድ ነው። እንግዲህ ይህንኑ ነው ዘማሪ ተስፋዬ ኢዶ ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራ ለዘላለም በቤቱ እንኖራለን እያለ ጥሪ የሚያቀርበው ዝማሬው ትምህርት አዘል ዝማሬ ነው። ዝማሬውን እየሰማን እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የሕይወት እንጀራ የሕይወት እንጀራን ለዘላለም በቤቱ እንኖራለን። ድውያነ ሥጋ ሥጋዊ ራቃችሁ በሥጋም በነፍስ ጽድቅ የተራባችሁ ለመዳኑ ሕይወት አምላክ ሲጠራችሁ በፍርሃት ቅረቡ ወደ ፈጣሪያችሁ። ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን። ሥጋውን ፍሪዳ አድርጎ ሰጥቶናል፣ ደሙን መጠጥ አድርጎ በፍቅር አድሎናል። ከዚህ ሰፊ ማዕድ ቅረቡ ይለናል፣ ከቅዱሳን ኅብረት ይቀላቅለናል። ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን። ኑ ወደኔ ይላል የዓለም ሁሉ ቤዛ፣ ጊዜያችን አይለፍ በዋዛ ፈዛዛ። ሥጋውን ካልበላ ንስሐ ገብተን ደሙንም ካልጠጣ ከኃጢአት ርቀን በመጨረሻው ቀን ዕዳ አለብን። ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ኑ የሕይወት እንጀራን እንብላ፣ የሕይወት እንጀራን ለዘላለም በቤቱ እንኖራለን። ለዘላለም በቤቱ እንኖራለን። ለዘላለም በቤቱ እንኖራለን።
ከዝማሬው ተመልሰናል። ለነፍሰ ኄር ዲያቆን ተስፋዬ ኢዶ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ ወንጌላዊው እና ሐዋርያው ቅዱስ ዮሐንስ በራእይ መጽሐፉ ዮሐንስ ራእይ ምዕራፍ 22 ቁጥር 17 ላይ መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ብሎ ጽፏል። እንግዲህ ከዚህ ቃል እንደምንረዳው ምንም አይነት ዋጋ የማንከፍልበት የክርስቶስ ክቡር ስጋውና ቅዱስ ደሙን እንዲያው በነጻ ይውሰድ ተብሎ የተገለጸውን የእግዚአብሔርን ቸርነት አድንቀንና ፈጣሪያችንን አመስግነን ከቅዱሱ ማዕድ የምንቀበልበትን ጸጋውን ሀብቱን ፈጣሪያችን ያብዛልን። ለዚህም የበቃን ያድርገን እንላለን። የተወደዳችሁ አድማጮቻችን ከዚህ በማስከተል እንግዲህ ቀደም ብዬ ለመግለጽ እንደሞከርኩት ዛሬ የምንጀምረው አዲስ ውይይት አለ። ይኸውም የቸልተኝነት ምንነቱ፣ መንስኤውና ጉዳቱን መሰረት ያደረጉ ጥያቄዎች በመያዝ እህታችን ወይዘሮ አዲስ ሽመልስ ከመጋቤ ሃይማኖት ቀሲስ ሀብታሙ ከበደ ጋር ያደረገችውን ውይይት እናስደምጣችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
የተወደዳችሁ የተወደዳችሁ የድምፀ ተዋሕዶ ሬዲዮ መርሃ ግብር ተከታታዮች፣ በቸልተኝነት ምንነት፣ በመንስኤው፣ በሚያስከትላቸው ጉዳቶችና በመፍትሄው አንጻር ከመጋቢ ሃይማኖት ቀሲስ ሀብታሙ ከበደ ጋር ትምህርታዊ ውይይት እናካሄዳለን። ጥያቄዎቹን እያነሳው አብሬያችሁ የምቆየው እኔ አዲስ ሽመልስ ነኝ። አብራችሁን ቆዩ። መጋቢ ሃይማኖት ቀሲስ ሀብታሙ ከበደ በፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ለምናነሳቸው ጥያቄዎች ምላሽ ይሰጡን ዘንድ ፈቃዳቸው ስለሆነ ከልብ እያመሰገንን ውይይታችን እንቀጥላለን። አብራችሁን ቆዩ። አድማጮቻችን ማስታወሻ በመያዝ እንድትከታተሉን በአክብሮት እንጋብዛለን። መልካም፣ እንግዲህ ቀሲስ ለውይይቶቻችን ምላሽ ለመስጠት እዚህ ስለተገኙ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
እንግዲህ ጥያቄዎቻችን ስንጀምር በዋናነት እስኪ ቸልተኝነት ምንድን ነው የሚለውን እናንሳና ወደ ቀጣይ ጥያቄ እንሄዳለን።
ቸልተኝነት ማለት ኃላፊነትን ላለመወጣት መሸሽ፣ ከኃላፊነት ለመራቅ የሚደረግ ሽሽት ነው። ቸልተኝነት የእድገት ጠር፣ የስንፍና ምንጭ ነው። ቸልተኝነት የሚመነጨው ከስንፍና ነው። ስንፍና ደግሞ በኋላ በመጨረሻ ላይ የሚያመጣውን ውጤት እናየዋለን። አስከፊ ነው። በመጽሐፈ ዕዝራ ምዕራፍ 4 ቁጥር 22 ላይ ቸል እንዳትሉ ተጠንቀቁ ይላል። ቸል እንዳትሉ ተጠንቀቁ። ቸልተኝነት የስንፍና ምልክት ነው እንዳልነው አንድ ሰው በሚሰራው ስራ ወይም በሚያከናውነው ተግባር ላይ ቸልተኝነትን ካሳየ ስንፍና ተጭኖታል ማለት ነው። ማንም ሰው ለሚሰራው ስራ ዝግጁ መሆን አለበት። የሰው ልጅ አእምሮ ረቂቅ ነው። ብዙ ነገሮችን ማከናወን ይችላል። ብሩህ አእምሮ እግዚአብሔር ሰጥቶናል። ያንን የተሰጠንን የማሰብ የማስተዋል ተግባር ለመፈጸም ዝግጁ መሆን ያለብን። በዚህ ዓለም እኛ የማንችለው ስራ የለም። ለሰው ልጅ የማይችለውን ስራ እግዚአብሔር አልሰጠም። የምንችለውን ስራ ነው ሰርተንም ውጤታማ የምንሆንባቸውን ነገሮች ነው እግዚአብሔር የሰጠን። እነዚህን ስራዎች ላለመስራት መሸሽ ግን ስንፍና ነው። ይሄ ስንፍና ዋና ትልቁ መታየው ቸልተኝነት ነው። ቸልተኝነትን የሚያሳይ ሰው፣ በቸልተኝነት የሚጓዝ ሰው፣ በቸልተኝነት የሚመላለስ ሰው ውጤታማ ሊሆን አይችልም። ምክንያቱም ከኋላው ብዙ ነገሮች እየተበላሹ ስለሚመጡ ነው። እና የቸልተኝነት ምንጩ ዋናው ስንፍና ነው። ስንፍናን ደግሞ የሚያመጣው ራሳችንን ለስራ አለማዘጋጀት። አዳም እግዚአብሔር እንዲህ ብሎታል፣ ጥረህ ግረህ ብላ በላብህ ነው የተባለው። ጥረህ ግረህ በላብህ ብላ ነው የተባለው። በዚህ ስንፍና ቢያሳይ ረሃብ ነው የሚወድቀው። አሁን የብዙ ሰዎች ችግር ይሄ ነው። ድህነት የሚጫነን ረሃብ የሚሰለጥንብን በስንፍናችን ነው። ስንፍናችን ደግሞ ቸልተኝነትን ያመጣ ስለሆነ ስለዚህ በስራ ልንበረታ ያስፈልጋል። በስራ ልንጠነክር ያስፈልጋል። ስራ ላይ ጠንካራ ያልሆነ ሰው ውጤት ሊያመጣ አይችልም። ስለዚህ በቸልተኝነት ብዙ ጉዳቶችን በሰው ልጆች ላይ ይመጣል። ለምሳሌ እግዚአብሔር ለሰው ልጆች የሰጠው ሁለት እድል አለ። አንደኛው እድል በምንኩስና ሕይወት በድንግልና መኖር ነው። ሁለተኛው ደግሞ በሕግ ተወስኖ በትዳር መኖር ነው። በትዳራቸው ላይ ቸልተኝነትን የሚያበዙ ሰዎች በብዙ መልኩ ራሳቸውን ይጎዳሉ። ትዳር እግዚአብሔር የመረጠው፣ እግዚአብሔር ያከበረው፣ እግዚአብሔር የወደደው ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይኖር ዘንድ መልካም አይደለም፣ ረዳት ያስፈልገዋል የተባለው። ረዳት ያስፈለገበት ትልቁ ምክንያት እንዳይሰላች ነው፣ እንዳይሰንፍ ነው፣ ወደኋላ እንዳይል ነው። ስለዚህ እግዚአብሔር ትዳርን ሲመሰርትልን፣ ትዳርን ሲሰጠን በዚህ ትዳር ጠንካራ ሆነን ብርቱ ሆነን ቤተሰቦቻችንን እንድንመራ። ግን እንደምናየው ዛሬ በትዳር ላይ ቸልተኝነትን የሚፈጥሩ ሰዎች ምን አይነት ክስተት እየተከሰተ እንደሆነ የምናየው ነው። በቸልተኝነት የሚመጣ ያ ትዳር ይፈርሳል። ሚስት ጠንካራ ልትሆን ትችላለች፣ ለቤቷ ሀሳቢ ልትሆን ትችላለች። ባል ግን ቸልተኝነትን የሚያበዛ ከሆነ፣ ለትዳሩ ደንታ የሌለው ከሆነ የሚፈጠረው አደጋ ከባድ ነው። ይሄ አደጋ የሚፈጠረው በግለሰባዊ ባህሪ ላይ ይፈጠራል፣ በማህበረሰቡ ላይ ይፈጠራል። ከማህበረሰቡም አልፎ ወደ ሀገር ይወዳል፣ ሀገርንም የሚጎዳ ይሆናል። እንደው እንደ ምሳሌ እንውሰደው። አሁን በከተማችን የምናያቸው ብዙ የጎዳና ተዳዳሪዎች አሉ። ከእናት ከአባታቸው ከሞቀ ቤታቸው ወጥተው ጎዳና ይወጡ። የእነዚህ ልጆች ወደ ጎዳና መውጣት ምንድነው ምክንያቱ ቢባል አንዱ ትልቁ የቸልተኝነት ነው። ምክንያቱም በመደጋገፍ ያልተጀመረ ስለሆነ ነው። ልጆች ይወለዳሉ። እነዚህ ልጆች መማር፣ ማወቅ፣ ማደግ ሲገባቸው ነገር ግን ቸልተኛ በሆነች እናት ወይም ቸልተኛ በሆነ አባት በሚፈጠር ግጭት ትዳር ይፈርሳል። በዚህ ሰዓት ልጆች ወደ ጎዳና ይወጣሉ። አሁን በዛ ቤት ውስጥ የተፈጠረው የግል ችግር ቸልተኝነት የማህበረሰብ ችግር ይሆናል። ምክንያቱም እዛ ጎዳና ሲወጡ እነዚህ ልጆች የመስረቅ ሌሎችንም የማድረግ ባህሪያት ይመጣሉ። ሀገራዊ ችግር የምንለው ደግሞ ሱሰኝነት ነው። በሱሰኝነት ይጠመዳሉ፣ ወደ ሌሎች ተግባራት ይገባሉ። ይሄ በቸልተኝነት የሚደረግ ነገር ስለሆነ ትዳር ክቡር ነው። ሰዎች አክብረው ከያዙት የሚከብሩበት ነው። አንድ ሰው ለትዳሩ ሲታመን ለእግዚአብሔር ታመነ ማለት ነው። ለትዳሯ ስትታመን ለእግዚአብሔር ታመነች ማለት ነው። በቸልተኝነት የሚጓዙ ከሆነ ግን የዛ ትዳር ውጤት ፍጻሜው ቅድም እንደጠቀስነው የብዙ ሰዎች ሕይወት ችግር ይሄ ነው። በዚህ አይነት መንገድ የሚፈጠር ስለሆነ ነው። ሌላው ቸልተኝነትን ስንመለከት አሁን በዚሁ በከተማችን የምናየው የትራፊክ አደጋን መመልከት እንችላለን። በቸልተኝነት መኪና ሲያዝ አንድ ሰው ሹፌር ሲሆን ብዙ ነገሮችን ማስተዋል ያስፈልጋል። ኃላፊነት ነው። ያንን መሪ ይዞ መኪናውን የሚያሽከረክር ሰው አብሮት ላሳፈራቸው ሰዎች፣ መኪና ውስጥ ላሉትም ሰዎች፣ እንደዚሁም ደግሞ በዛ መንገድ ላይ በእግር ለሚመላለሱም ሰዎች ኃላፊነት መውሰድ አለበት። እንግዲህ የሁላችንም እንደምናውቀው በዚህ በመኪና አደጋ ባለው ሁኔታ ሀገራችን ከፍተኛ ደረጃ እያስተናገደች ነው ያለችው። እያስተናገደች ያለችበት አንዱና ትልቁ ምክንያት ቸልተኝነት፣ የሹፌሮች ቸልተኝነት፣ ትኩረት አለመስጠት፣ ኃላፊነትን በአግባቡ አለመወጣት፣ የሹፌሮች ብቻ ሳይሆን የእግረኞችም ቸልተኝነት ነው። ለራሳቸው ሕይወት ሊጠነቀቁ ያስፈልጋቸዋል። የራሳቸውን ሕይወት ሊጠብቁ ያስፈልጋቸዋል። መሀል መንገድ ላይ ቆሞ እግዚአብሔር ከዚህ መኪና ይሰውረኛል ማለት ይሄ ምን ማለት ነው? እግዚአብሔር በእርግጥ ይሰውራል፣ ያድናል። ግን በሰውየው ቸልተኝነትስ፣ የእሱን ቸልተኝነት እንዲህ አይነት ነገሮች አሉና ቸልተኝነት በማህበራዊ፣ በሀገራዊ ጉዳይ፣ በግላዊም ጉዳይ በጣም ከፍተኛ ችግር እያመጣ ነው ያለው። አንዱ ትልቁ ችግር ይሄ ነው። እና የቸልተኝነት ትልቁ ጉዳቱ ይሄ ነው። ሀገራዊ ጉዳት አለው፣ ማህበራዊ ጉዳት አለው፣ ቤተሰባዊም ጉዳት አለው ቸልተኝነት።
መልካም፣ እንግዲህ አባታችን ቃለ ሕይወትን ያሰማልን። እንግዲህ አድማጮቻችን ጠቃሚ ጠቃሚ ነጥቦችን በማንሳት እጅግ በጣም እኛን በሚገባን መንገድ አስረድተውናል። ቀጥለን እንግዲህ ቀሲስ ቸልተኝነት በምን ምክንያት ይፈጠራል ወደሚለው ጥያቄ ደግሞ እናምራ።
ቸልተኝነት በምን ይፈጠራል የሚለው ኃላፊነትን ከመሸሽ፣ ስራ ላለመስራት፣ ከስራ ለመራቅ። በመሰረቱ ሰው ወደዚህ ዓለም የመጣው ለስራ፣ መንፈሳዊ ስራ የሚሰራው አለ፣ ዓለማዊ ስራ የሚሰራው አለ። ከነዚህ ስራዎች የራቀ ሰው፣ ከነዚህ ስራዎች የሚሸሽ ሰው ቸልተኝነት ነው። ለመኖሩም ለራሱም ቸልተኛ ነው። ሮጦ ሰርቶ ካልበላ፣ ሮጦ ሰርቶ የሚያስፈልገውን ውሃም ካልጠጣ ይሄ ሰው ለነገ ዋስትና የለውም ማለት ነው። እና አሁን ለምሳሌ አንድ ሰው ሀገር ብታድግ ባታድግ እኔ ምን አገባኝ የሚል ከሆነ ይሄ ሰው ቸልተኛ ነው። የዚች ሀገር ማደግ የሱ እድገት ነው። የዚች ሀገር መለወጥ የሱ መለወጥ ነው። የዚች ሀገር መቀየር የሱ መቀየር ነው። ስለዚህ ይሄ ሰው ሀገርን ከማሳደግ ኃላፊነት ከሸሸ፣ ከወጣ፣ ቸልተኛ ከሆነ ሊያድግ አይችልም። ያለበትን ማህበረሰብ ማሳደግ አይችልም። እና የቸልተኝነት ዋናው ምንጩ ስንፍና ነው። ከስንፍና ደግሞ መጠበቅ ያስፈልጋል። ከስንፍና ስንርቅ ቸልተኝነት ከኛ ይርቅና ኃላፊነት ይሰማናል። ኃላፊነታችንን በአግባቡ እንወጣለን። መጽሐፈ ምሳሌ ምዕራፍ 1 ቁጥር 25 ላይ እንዲህ ይላል፣ ምክሬን ሁሉ ግን ቸል ስላላችሁ ለዘለፋዬም ስላልተቀበላችሁ ይላል። ምክሬን ሁሉ ቸል ስላላችሁ፣ ቸል ብለናል። የእግዚአብሔርን ምክር ቸል ብለናል። እግዚአብሔር ጥረህ ግረህ ብላ ነው ያለው። ጥረህ ግረህ ብላ ሲል ውጤታማ እንድንሆን ነው። ውጤታማ ለመሆን ደግሞ ስንፍናን ከራሳችን ማራቅ ያስፈልጋል። አንድ ገበሬ ውጤታማ ሊሆን የሚችለው ልተኛ ላንቀላፋ ሳይል ጠዋት ተነስቶ ወደ እርሻው ወርዶ የሚገባውን ስራ ሰርቶ ውጤታማ ሊሆን ይችላል። አሁን ዛሬ ልተኛ ነገ ልስራ እያለ የሚያንቀላፋና ጊዜ የሚወስድ ከሆነ ግን ውጤታማ ሊሆን አይችልም። ስለዚህ ሰው ውጤታማ መሆን የሚችለው ከስንፍና ሲርቅ ነው። ስንፍና ደግሞ የቸልተኝነት መገለጫው ስለሆነ ነው። በዚሁ በመጽሐፈ ምሳሌ ምዕራፍ 13 ቁጥር 18 ላይ ድህነትን ነውር ስትቀበል ተግሣጽ ለሚሉት ቃላት ደግሞ ልትታዘዝ ይገባሃል ይላል። ተግሣጽ የሚባለው ቸል ሳትል ቸልተኝነትን ለማድረግ ቸል የሚለውን ነውር የዘለፋ የሚሰማ፣ ተግባርን የሚሰማ፣ ምክርን የሚሰማ፣ ከቸልተኝነት እንዲሆን እንወጣ የሚያደርግ ሰው እሱ ደግሞ ይከብራል የሚለውና ቸልተኝነት ዋናው ምንጩ ስንፍና ነው። ከስራ መራቅ፣ ከስራ መሸሽ፣ ይሄ ነው የቸልተኝነት መግለጫ።
ቀሲስ በድጋሜ ቃለ ሕይወትን ያሰማልን። እንግዲህ አድማጮቻችን በዋናነት ይህንን ጥያቄ የምናየው መርሃ ግብራችንም መንፈሳዊ እንደመሆኑ መጠን በመንፈሳዊ ነው። ሆኖም ግን ቀሲስ እንደገለጹልን ይሄ ቸልተኝነት በአንድ በመንፈሳዊ ብቻ የሚወሰን አይደለም። በመንፈሳዊም እንደዚሁም ደግሞ በማህበራዊና በልዩ ልዩ ነገሮች አንስተው በደንብ ለኛ ጠቃሚ በሚሆን መልኩ አስረድተውናል። እዚህ ላይ ደግሞ እንግዲህ ቸልተኝነት በምን ምክንያት ይፈጠራል የሚለውን ጥያቄ ስናነሳ በዋናነት ያነሱልን አንደኛ ስንፍናን ነው፣ እንደዚሁም ኃላፊነትን በመሸሽ ነው። እና እንግዲህ አድማጮቻችን በመርሃ ግብራችን ጠቃሚ የሆኑ ልዩ ልዩ ነገሮችን እንዳገኛችሁ ተስፋ እያደረግን ከመጋቢ ሃይማኖት ቀሲስ ሀብታሙ ከበደ ጋር ስናካሄድ የነበረ ውይይት አሁንም እንደቀጠለ ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ከውይይቱ ተመልሰናል። ለመጋቤ ሃይማኖት ቀሲስ ሀብታሙ ከበደና ለእህታችን ወይዘሮ አዲስ ሽመልስ እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
የተወደዳችሁ አድማጮቻችን፣ በነገራችን ላይ ከመጋቤ ሃይማኖት ቀሲስ ሀብታሙ ከበደ ጋራ እህታችን አዲስ ያደረገችውን ውይይት በዚህ አልተጠናቀቀም። ተከታዩንና ሁለተኛውን ክፍል በመጪው ማክሰኞ ወደ እናንተ የምናደርስ ይሆናል። የተወደዳችሁ አድማጮቻችን፣ እንግዲህ ከዚህ በማስከተል በዘማሪት ፋንቱ ወልዴ የተዘመረ ዝማሬ እናሰማችኋለን። አደባባይ ቆሜ ስምህን ከመስበክ መጀመሪያ ልቤ ከፊትህ ይንበርከክ እያለች የምትዘምረውን ዝማሬ እንሰማለን። ለእህታችን ለዘማሪት ፋንቱ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
አደባባይ ቆሜ ስምህን ከመስበክ መጀመሪያ ልቤ ከፊትህ ይንበርከክ፣ ከአገልግሎት በፊት አንተን ልወቅህ መስዋዕት ከማቅረብ ልታዘዝልህ። አሐዱ ብዬ ስምህን ብቀድስ ለድሆች ብሰጥ ቤት ብገሰግስ በመላእክት ልሳን ብዘምር በእልልታ ብዘምር በእልልታ ከበሮ ብመታ ምን እጠቅምሃለሁ ካልፈራሁ ጌታ? አደባባይ ቆሜ ስምህን ከመስበክ መጀመሪያ ልቤ ከፊትህ ይንበርከክ፣ ከአገልግሎት በፊት አንተን ልወቅህ መስዋዕት ከማቅረብ ልታዘዝልህ። ተራራ እስካፈልስ እምነት ቢኖረኝ ፍርሃት ከሌለበት ምንም አይጠቅመኝ። ልቤን ስትመረምር ከሆንኩኝ ቀላል ክርስቲያን መባሉ ምን ይጠቅመኛል? አደባባይ ቆሜ ስምህን ከመስበክ መጀመሪያ ልቤ ከፊትህ ይንበርከክ፣ ከአገልግሎት በፊት አንተን ልወቅህ መስዋዕት ከማቅረብ ልታዘዝልህ። ጨው አልጫ ቢሆን በምን
ዝማሬው ተመልሰናል። ለዘማሪት ፋንቱ ወልዴ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ጥር 30 ቀን 2013 ዓ.ም ዕለተ እሁድ ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ በመመኘትና በመጋበዝ ጭምር ከዚሁ የምሰናበተው እኔ ዲያቆን ዮሴፍ ይኩኖ አምላክ ነኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።